የቤቶች ድራማ የክብር ስፖንሰሮች ህብረት አምባ፣ ስንቄ ባንክ፣ ሆለታ ቆርቆሮ ፋብሪካ።
ኮሎኔል፣ አይ ኮሎኔል፣ እንደው ሰምቶ ቢሆን ይሻል ነበር እኮ።
ምኑን?
ይሄ መንቆራጠጡ።
ምንድን ነው የምትለኝ? ምንድን ነው የምትነግረኝ?
እንደው ጆሮ የለም እንጂ እንደው ጆሮ የሚሰጥን ሰሚማ ቢገኝ ኮሎኔል፣ የሚነገር ነገር ስንት ወሬ አፌ ላይ ነበር መሰሉ። እንደው ለምሳሌ
ነገር በምሳሌ
ጠጅ በብርሌ ትሉ የለ እናንተ።
በቃ አልፈልግም።
እሺ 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 ኮሎኔል፣ እሺ እናሎ ኮሎኔል።
አልፈልግም አልኩህ እኮ በቃ።
እንደው በባዶ በከንቱ ዝም ብለው እንዲሁ ከሚንቆራጠጡ ነገር በሆዶ ይዘው እጆን እያማቱ ኮሎኔል እያሉ።
በቃ ወይ ወሬ አልፈልግም አልኩህ። ዘሩ የለም እንዴ?
አይ ሰው ሰው መነነ፣ ሰው መነነ። ሻሼ ደህና ሁኑ ብላለች። እንደው መንቆራጠጥስ እንደው ነገር ታጥቆ ነበር በሆድ ይዞ አምቆ። እህ የሚል ቢገኝማ እንደው ወሬ አፌ ላይ ነበረ፣ አፌ ላይ ታጥቆ ነበር።
ዘሩ የለም እንዴ?
የለችም።
አንተ ዘሩ ነው የለችም የምትለው?
ሻሼ ነው እንጂ እንዴ የጠላቶ ብን ይበል እንደው ይገርሞታል። ሻሼ ብን ብላ ጠፋኝ።
ዘሩስ?
አይ ሻሼ፣ አይ ሻሼ፣ ሻሼ እንደው ከሳሎን እስከ ኩሽና እንደው ጭር አረገችው። አሁን ግቢውስ እንደው ኩሽናውስ እንደው ምን ቆል ያለው ብለው ነው ኮሎኔል?
ዘሩ የለም ወይ እኮ ነው የምልህ።
ሻሼ የለችም ወይ? ሻሼን ካበረረ በኋላ ጋሼ ብን ብሎ ጠፋ። እንደው አባራሪና ተባራሪ ያለየለት ነገር ሆነ እኮ። ሻሼን ብን በይ ብሎ ነው አበረራት።
ታዲያ እኮ እኔ ለብርቱ ጉዳይ ፈልገው ነበር። ምን ይሻለኛል?
ውይ የሚሻለውማ መንቆራጠጥ ነው። አሁን ሰምተው የለ ነገር በሆዶ ይዘው የለ ታጥቀው የለ የንጎራደዱ።
በወር ከ5,000 ብር ጀምሮ በመቆጠብ የቤት ባለቤት ይሁኑ። ህብረት አምባ የመጀመሪያው ዙር ምዝገባ ሊጠናቀቅ በጣም ጥቂት ቦታዎች ብቻ ቀርተዋል። የህብረት አምባ የመኖሪያ ቤት ስራ በ2017 የግንባታ ስራው ይጀመራል። በ50,000 ብር ብቻ ይመዘገባሉ። ለጠረጋ፣ ለቁፋሮና ለመሰረት ማውጫ 200,000 ብር ይከፍላሉ። በአዲስ አበባ ከተማ ባለን የተንጣለለ ቦታ ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ ቤቶን እንደ ምርጫው የራስዎን ቤት በየጊዜው በሚቆጥቡት 30% ግንባታውን የሚፈለገው ደረጃ ላይ ያደርሳሉ። ቀሪውን 70% ቢፈልጉ በግሎ አሊያም ከባንክ ጋር አያይዘው ቤቶን እየኖሩበት ይከፍላሉ። የ2017 አዲስ ዓመት ቤቶ ግንባታ ሊጀመር ጥቂት ጊዜ ብቻ ቀርቶታል። ፈጠን ይበሉ። በእኛ በኩል እምነቶን አናጎልም፣ አደራውን አንበላ። አብረውን እየሰሩ የደረሰበትን ደረጃውን እየገመገሙ የቤቶ ባለቤትነቶን ያረጋግጡ። ኑ ቤታችንን እንገንባ። ህብረት አምባ።
አይ የእህል ውሃ ነገር።
ምን ነው? ምን ጎደለ?
አረ ሁሉ ሙሉ፣ አንቺ እያለሽ ምን ይጎልብኛል?
ብላልኝ ብላልኝ የኔ ጌታ።
ከዓይን የራቀ ከልብ ይርቃል አሉ።
ሰሞኑን ተረታ ተረታ ደግሞ እሱ ምን ማለት ነው?
ያው ሰው ከእይታ ሲርቅ ይረሳል ማለት ይሆናል። መቼስ ሌላ ምን ይሆናል?
አይደል? እንደው ድንገት እግር ጥሎ ቤት ካልመጣ ወይንም ደግሞ መንገድ ላይ እንዲህ ፊት ለፊት ካላየ ስራ ስትሄድ ትረሳኛለህ ማለት ነው።
አዎ እውነቱን ለመናገር አዎ ትዝ አትይኝም።
አዎ።
አዎ ትዝ አትይኝም።
ስራዬ እንኳን አንቺን ራሴን ራሱ ያስረሳኛል።
ቆይ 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 ቆይ፣ የተረቱ መነሻ ምን ነበር? ከዓይን የራቀ ከልብ ይርቃል። ቆይ ምን አነሳሳ?
አይሻሽ።
አንተ ሰውዬ ከእሷ ሴትዮ ጋር ያለ ነገር ምንድን ነው እንዴ? ሰሞኑን እኮ ሻሸ ሻሸ ብለህ ልትሞት ነው። ካፏ አልጠፋለች እኮ።
አብሮ መኖር ቀላል ነው እንዴ?
ጭራሽ አብሮ ስለመኖርም ታስብልኛለህ?
እስኪ እስቲ ታሪኩ የማይናገረው እምቢ።
እዛው እዛው። እሺ ይኸው ለመናገር ስጀምር እያመጣ ምግብ የምጠቀጠቅብኝ ነገር አቁም። ወይኔ ታሪኳ።
እንዴት ነህ?
እንዴት ነህ?
ክብሩ ይስፋ፣ ደህና ነኝ። እንዴት ነው ቤተሰብ ሁሉ ሰላም ነው?
ሁሉ ሰላም ነው። ሁሉም ሰላም ነው። ሁሉም ሰላም ነው። ቆይ ደግሞ ምን ቀራችሁ? ምን ረሳች? ጨርቋን ረሳች?
እኔ ፍቅረኛዋን ረስታለሁ። አገኘው።
ወዲያ አገኘኸኝ። ልንገርህ፣ እንኳን እኔን እንኳን የቤተሰቡን አባል ይቅርና ከዚህ ቤት እንዲህ የምትወድቅ ቅንጣት ያክል እንኳን የምታገኘው ነገር የለም ከዚህ በኋላ።
ቤተሰቡ ሀገር ነቅሎ ሊጠፋ ነው እንዴ? አገኘው።
ውይ አገኘኸኝ። እንደው እኔን ለማግኘት ተመላለስክሳ ደከምክ።
ለማንኛውም ከዚህ በኋላ አላደክምህም። ሰሞኑን ሽማግሌ ልካል።
ለእርቅ ከሆነ አትልፋ። እኛ እንደ ቤተሰብ ተመካክረን የወሰንነው ውሳኔ ነው።
አይና ይኸውልህ፣ ዛሬ ለመጨረሻ ጊዜ ነው የማስቸግርህ። ግድ የለም።
ምንድን ነው? እኔ ለራሴ እርቦኛል።
የልቤ ማኛ ናፍቃኛለች። እንደው ግባና ጥራልኝ።
ማሻሽን?
አዎ።
አልሰማህም እንዴ?
ምኑን?
አበረራት እኮ።
ምን?
እኔ እኮ የረሳችሁ ነገር ኖሮ ልትወስድ የመጣ መስሎኝ ነው።
ምን አድርጋ ነው ያባረራችኋት?
አይ አሁን እዚህ ቦታ ላይ ልናገረው የማልችለው በሰው ፊት የማይነገር እጅግ እጅግ ጸያፍ ነገር ፈጽማብን ነው ያበረርናት።
ወይኔ ምጥኔ፣ ወይኔ ምጥኔ።
አሁን ቤታችን ፍጹም ሰላሙን አግኝቷል።
አሁን የት ነው ያለችው?
አሁን ያለችው ሰራተኛማ በወይራ ዘይት እንደው አካላታችን እያሸች ነው የምታስተኛል።
አሁን የት ነው ያለችው ነው እያልኩ ያለሁት።
እኔ ምን አውቄ?
በመባረሯ ላይ እጅ ካለህበት ዋጋህን እሰጥሃለሁ።
ምን ይላል ይሄ? ዋጋዬን ባገኝ ኖሮማ እዚህ አታገኘኝም ነበረ። እንደ ልፋቴ ቢሆን በሜዳሊያ በተንቆጠቆጥኩ ነበር።
ብላ ብላ አባቢ፣ አልጣፈጠህም እንዴ?
አቤት አቤት፣ የዚህ ቤት ሰዎች መቼም አቃቂር ለማውጣት አንደኛ ናቸው። አታፍጥጪ ደግሞ ምን ሆነ አሁን ይሄ?
ጥሩ ነው፣ ይጣፍጣል እኮ ጥሩ ነው። ያለ ሀሳብ የተሰራ ስለሆነ ይጣፍጣል። እኔ ግን አባቢ ስጋቴ ምንድን ነው፣ በዚሁ አካሄድ ከቀጠልን ለወር የሸመትነውን አስቤዛ በሳምንት ውስጥ ጨርሰን ውጭ ወጥተን ሳር መጋጣችን የማይቀር ነው።
ወይኔ የምለው ግድ የለም ለዘሩ ኪስ አታስቡ። የዘሩ ኪስ ድፍት ይበልላችሁ። ግድ የለም አታስቡ። እንደው ግን ለጤንነታችን አታስቡ።
ብላ ከአባቤ እኮ ቅቤ ስላለው እኮ ነው።
ቅቤ ጨምራል እንዴ?
እና እንድቀባው ነው የተገዛው።
እኔም እኮ ጨምሬያለሁ።
ጥሩ ነው፣ ጥሩ ነው። ግን እንደው ስታስቡት እንዲህ ተረጋግታችሁ እንደው በደንብ ረጋ ብላችሁ ስታስቡት ይሄ ነገር ያኗኑረናል።
ያው ዘይት ትንሽ ነው ያደረግኩት ብዬ እኮ ነው።
ጭራሽ ዘይትም አለው።
አዎ፣ ግን ትንሽ ነው ያደረግኩት።
እንዴ አንተ የምር ነው እንዴ? እኔም እኮ ጨምሬበታለሁ።
ወይኔ ወይኔ፣ ይሄንን በአግባቡ የተቀመመ ፈንጂ ከመብላት ውሃዬን ጠጥቼ በሰላም መዋል።
አቤት የዚህ ቤት ግፍ! ኧረ ይቅር በለን። አቤት የዚህ ቤት ግፍ! አቤት ግፍ! ወይኔ የምላችሁ ምን አለበት ዘይቱን ካረጋችሁ ቅቤው ቢያርፍ፣ ቅቤውን ካረጋችሁ ዘይቱ ቢያርፍ ምን አለበት?
የሰራ ነው የደከም ነው እኛ እንዴ። እሱ ለምንድን ነው የሚያርፈው?
ኧረ ተው እንዴ፣ እንደ 1950ዎቹማ አታኖሩን።
እነማን ናቸው እነሱ?
አይ እኔ እንደዚህ አይነት ቅምጥል አይመቸኝም፣ አልለመድኩም።
ይሁን ግድ የለም። እናንተ በመኖራችሁ እኮ ነው ይህንን ድፍትፍት ድፍትፍት አድርጋችሁ አድፋፍታችሁ ይህን ሰርታችሁ ያቀረባችሁት። ባዳማ እኮ ባዳ ነው፣ አየነው። ቀሪ ሀብቶቼ ልጆቼ እናንተ ናችሁ። እጃችሁን ቁርጥማት አይንካው።
አሜን።
እንዲህ በዘይትና በቅቤ የታሸ ምግብ እየበሉ እጃቸውን በየት በኩል ቁርጥማት ይነካዋል ብለህ ነው?
ተባረኩ።
አሜን።
ከፍ ከፍ ያርጋችሁ።
አሜን።
እደጉ።
አሜን።
አብቡ።
አሜን።
ግን ካሁን በኋላ kitchen አትግቡ። አዎ ለቀረችው ባዳ ደጎስ ያለ ጭማሪ ስላደረግኩላት እስክትከዳን ድረስ ያቀረብኩላትን አስቤዛ አጣፍጣ ሰርታ እሷው ታቀርብልናለች። እሺ።
ምጥኔስ? ምጥኔን ማን ነው ያባረራት? ማን ነው ያባረራት?
እሰይ፣ የዚህ ቤት ጉድ ማለቂያ የለውም። ደግሞ ጎረምሳዋን ላከች።
ኧረ ተው አባቢ፣ አንተ
ተው ተው ተው፣ ቁጭ በል ቁጭ በል፣ ግድ የለም እባክህ።
ሚስቴን ከከተታችሁበት አምጧት። ይህንን ያህል ዓመት ማገልግላችሁ እንደ እብቅ አውጥታችሁ አጥሏት። ሰው የላትም ነው፣ ወገን የላትም ነው። እኔ ያለሁላት። ዘራፍ ምቴ፣ ዘራፍ ምቴ፣ የ50 ኩንታል ጤፍ ግምት እንደ ባቄላ ወፍጮ የሚሸረካክት ዘራፍ ዘራፍ ዘራፍ፣ እኔ በቃት አለው። ተላለቀ። ዛሬ ምርቱን ከገለባው የምንለይበት ቀን ነው። ሚስቴን ሳታመጡ አንድ ሰው ከዚህ ቤት ንቅንቅ አይልም። ሚስቴን አምጥታችሁ ሰላማዊ ኑሯችሁን መቀጠል አትፈልጉ? እንተያያለን፣ እንተያያለን።
Nice nice!
አቤት ሽለላ ይችልበታል። ሽለላ።
ትንሽ አልበቃውም። ይሄ ብናሰፋ ትንሽ በጣም ውይ፣ እኔ ወደድኩት ይሄን ሰውዬ።
Stage ዋን
ወይ ጉድ! እስካሁን ምን እየሰራሽ ነበር ቢሉኝ ይሄ እማኝ ሆነኛል። እንዴ ምስር ገዝተን መጣን ብለው አፈር ይዘው ይመጣሉ። ወይ አምላኬ፣ አያቸው አይደል ሀብታሞችን የድሃን ጉልበት መጫወቻ ያደረጉት እኮ።
አቢ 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 እናታችን አልባሽ አጉራሻችን ይላል።
ማልበሱን እንኳን ተወው።
አጉርሽኛ።
ዶሮን ሲያታልሏት ነይ ኩልኩል ኩልኩል ቢያሏት አሉ።
እነማን ናቸው ያሉት?
አርቢዎቿ።
በቃ እኔን አርቢኛ ማለቴ አብኝ።
ይኸው የደረሰው ጥቅልል አድርግና ጉርስ አድርገው።
አይ ይቅርብኝ፣ የእንጀራውን አይን ያጠፋብኛል።
አቢ እንዴ እስካሁን ድረስ አልጨረስሽም እንዴ?
አዎ።
እስካሁን ያልጨረስሽው እየለቀምሽ ነው እየቆጠርሽ?
አስቢው እንግዲህ የኔ ታላቅ ማፍዬ የዚህን ያክል ከተንገበገበች እኔ ምን ልሆን እንደምችል።
ውይ አላስበውም። አንቺ ግን መቼ ነው ልብስ የምታጥቢው?
እንዴ እኔ ስንት ቦታ ልሆን? አንዳንዴ ራሳችሁም ለቅለቅ አድርጉ።
ምንድን ነው ጩኸት? እስቲ በእናትህ ውጣ ወደዚህ ፈታ ለበረዛ ምንድን ነው የሚያስጨዋችሁ? ፈታ አድርጉት ቤቱን እንዴ።
እባክህ አታሳስረው ነው እንደ የፈለግነውን ያጣ ነው።
ቺዝ በይ። የታለ አቢ ሽሮ ፍትፍቱ?
አልደረሰም።
አልደረሰም? ሽሮ ፍትፍትም አይደርስልሽም?
የሽሮ ፍትፍት ዝም ብሎ የሚሰራ መሰለህ እንዴ? ስንትና ስንት ሙያ የሚጠይቅ ነገር እኮ ነው።
አንቺ ምስሩ ካልበሰለልሽ
ልብስ ማጠብ ከተሳነሽ
እኛ በረሃብ ማለቅ አለብን።
በ hangover መጀዘብ አለብኝ።
እኔ ጋብዣለሁ እንዴ? ምን ልሁን? እሺ ምን ላድርግ እንዴ? ምን ከስንቱ ልሁን እንዴ? እንጀራው ስለው ወጡ ይደርስብኛል፣ ወጡ ስለው ቤት ጽዳት ይደርስብኛል፣ ቤት ጽዳቱ ስለው ደግሞ ልብሱ ተከማችቶ ይጠብቀኛል። እኔ ምን ልሁን? እሺ ምን ላድርግ? ከስንቱ ልሁን እንዴ? እንደው እኔ አሁንስ መረረኝ እንዴ?
ምንድን ነው እናንተ? የምን ለቅሶ ነው የምሰማው?
ያበበችን
መራባችን ቆጭቷት ስቅስቅ ብላ እያለቀሰች
በንጽህና ጉድለት ሰውነታችን እየቆሳሰለ ነው።
ከሄደችዋ ይልቅ ያለችዋ በጣም እያስቸገረች።
የእናንተን ባህሪ እኔ መቼ አጣሁት? የልጆቼን ባህሪ እኔ አውቀዋለሁ አውቀዋለሁ። ይሄኔ አንገብግባችኋት ነው kitchen ኑን የለቅሶ ድንኳን ያስመሰለችው። መቼ አጣሁት? የቤቶች ድራማ የክብር ስፖንሰሮች ህብረት አምባ፣ ስንቄ ባንክ፣ ሆለታ ቆርቆሮ ፋብሪካ።
ሊሊ ሊሊ፣ ማነሽ ሊሊ?
አቤት። ለማን ነው?
ላንቺ ነው። ምን ነው?
አይ ምግቡን ሳየው ተኔ ይልቅ ለውሻ ነው የሚቀርበው ብዬ ነው።
ማንን ነው ውሻ ያልሽው?
ውሻውን።
ጃክሰንን ነው ውሻ ያልሽው? ለነገሩ ተይው፣ ወጪውን ብትሰሚ ውሻ ሲባል አቤት የምትይው አንቺ ነበርሽ።
እንዴት ያለ ቤት ነው የገባሁት እናንተዬ። የሆነ ሆኖ እኔ አልበላም። ይሄን
ጠገብሽ አምጪ። ጃክሰን ያለ ሩዝ በስጋ አይበላም።
እውነት እንትን ሩዙ ግን ትንሽ ዳሪውን ደረቅ አያደርግበትም?
የታሸገ ወተት አብሮ ስለሚቀርብለት አታስቢ። ደግሞ በቅርቡ ወደ አሜሪካ ስለሚበር እንክብካቤ ያስፈልገዋል።
ዲያስፖራ ሰውና ማለት ውሻ ነው የተናገርኩት።
በንኪ ይሄን ቢና አንድ ሶስት ብርድ ልብሶች አሉ፣ ለቅለቅ ታደርጊልኛለሽ። ያዥ።
ምን እንዴ? እንደገና
እንዴ? እና እዚህ ቤት የቀጠርኩሽ እኮ ቁጭ ብለሽ ልቀልብሽ አይደለም። እሺ። በዛ ላይ ጃክሰንን ውሻ ብለሽ ጠራሽው አይደለ? ጃክሰን ለኔ ምን ማለት እንደሆነ ስለማታውቂ ነው። ቢና አሁን ቶሎ በይ ቢ።
ዝሩ ቀለጠች ማለት ነው። አይ መከራዬ! አሁን እስቲ እዚህ ላይ እኔ እንዴት ብዬ ነው የምተኛው? እናንተ ምን ብዬ ነው እዚህ ላይ የምተኛው? አቤት መኝታማ ዘሩ ቤት ቀረ። አይ መኝታ፣ ይሄ መኝታ፣ አቤት እድሌ! አይ በቃ እኔ መንምኜ ማለቄ ነው ዘንድሮስ። ብዬ የኔ እናት ማን ነው?
ተነሽና ነው የሚጠጣው አስጪኝ።
እሺ እዚህ የምጠጪውን ውሃ እኔ ይዤው አልተቀመጥኩኝ እዚህ ምን ጉድ ናት? ተነሽና ውሃ አምጪልኝ። አንቺ ድምፅ እንደው የአቤ ማንኮራፋት በስንት ጣሙ ምን ሜንጦ ነገር ናት እናቴ።
እንዴ እንዴ! አንቺ ደግሞ ምንድን ነው ምስሩ ላይ ተደፍተሽ የምታለቅሽው?
ዘይት አልቆ
እና በእንባሽ ልትቀቂው ነው?
ብዙሃኑ ቤተሰብ ሊበላኝ ተነስቷል።
እንዴ አንቺ ምንሽ ይበላል? አኞ እኔ ገዛሁት አስቤዛ፣ እኔ ገዛሁት የሸመትኩት የት ሄዶ ነው አንቺን የሚበላሽ?
ሁሉም በእኔ ላይ ተነሳ። እሺ ምን ልሁን ጋሽ?
አንቺ ባበዛሽው እንዴ! ግማሽ ኪሎ ማትሞላ ምስር ለመልቀም 3 ቀን።
እንዴ ጋሽዬ ተው እንጂ መልቀም ከጀመርኩማ ሳምንቴ ነው። ይዩት እስኪ፣ ይዩት እስኪ ቆሻሻው ቆሻሻውን እጀ ምስር ምስሩን ብለቅም እኮ ይሄኔ ጨርሼ ነበረ።
አንደኛ ደረጃ የታጠበ ንጹህ ምስር ነው ብለሽ አልነበረም ያስገዛሽኝ?
እሱማ ነው፣ ግን ሳሰሪ አልከፍልሽም እንዳይሉኝ ብዬ ትንሽ ቆሻሻ ጣል ጣል አድርጌበት ነው።
ኧረ ምን አይነት የተረገምሽ ሰው ነሽ! እጅ እርግማን ምን እንደው።
ሊሊ ሊሊ፣ አንቺ ሊሊ ሊሊ፣ ጉድ ፈላ። አንቺ እስካሁን አልጨረስሽም?
ጨረስኩ እኮ አሁን እየጨረስኩ ነው።
እና እየጠራሁሽ አይደል እንዴ?
አልሰማሁም።
እንዴ እንዴ ምን ሆነሽ ነው?
ምን አደረኩ?
ቀስ በያ። እሽኝ አልኩሽ እንጂ ጨመቂኝ አልኩሽ።
እኔ ታዲያ አሽቼ አላውቅም።
ቀስ በያ፣ ቀስ በይ፣ በስነ ስርዓት ወደዚህ ጋር።
እንዴት ዋላችሁ? እንዴት ዋላችሁ? ጋሽ ዘርዬ እንዴት ዋላችሁ?
እሺ፣ እንዴት ዋላችሁ? እንዴት ዋላችሁ? ደህና ዋላችሁ? እሺ፣ ምን ነገር ጣላችሁ?
እንዴት ነው ጋሽ ዘርዬ በረቱ?
ለመዱ።
እንዴ ይለመዳል እንዴ? ሰው ቢሄድ ሰው ይተካል። ወላድ በድባብ ትሂድ።
ምንድን ነው የምትሉት እናንተ?
ያለ ሰራተኛ ለመዱ ወይ በረቱ ወይ እያልን እኮ ነው።
በተጠባባቂ ማለት በቤንች መጫወት እንዴት ነው? ነጥብ አያስጥልም ወይ ለማለት ነው።
ብቁ አሰልጣኝ ስለሆንኩ እንዳያሳስባችሁ።
አሰልጣኝ አሰልጣኝ እንዴ! ኧረ ምን ጉድ ነው! አልነገርኩትም እንዴ ጋሽ ዘርዬ? ቆረጥ ቆረጥ ጋርዲዮላን እኮ ነው የሚመስሉት።
ግንባርህን ብዬ እንዳልፈረክስ። ምን ይሄ? ቆይ ለዚሁ ነበር አመጣጣችሁ?
አይደለም፣ በወጣው ክፍት የስራ መደብ ለመቀጠር።
ምዝገባ ጨርሰናል።
ማን ስለሆኑ?
የቀጣሪው ድርጅት ዋና ስራ አስኪያጅ።
ታዲያ በዘመድም ቢሆን የሆነች ቦታ ሸጎጣ ያደርጓተው ጋሽ ዘርዬ።
ለማኔ እኮ ለአንተ መስሎኝ።
አዎ ለእኔ ነው።
ለእሷማ ክፍት፣ ለእሷ ክፍት
በቃ መናገር አቅቷቸው ነው ጀምሪ ማለታቸው ነው።
ለእሷ ክፍት የስራ ቦታ የለንም።
በሻሼ ቦታ ማንን ሊቀጥሩ ነው?
ሰራተኛ።
ታዲያ እኔ ምንድን ነኝ?
አንቺማ ጸበኛ።
መቼም አልፎ አልፎ ገንፈል ገንፈል ይልባታል።
ምን ወጡ ነው?
ጸቡ እንጂ መቼም የእጅ ሙያውን ተክናበታለች።
አንተ እንዴት አወቅ?
ቀምሼዋለሁ። ብሎሽ።
ኧረ ምን ላድርገው?
ውይ እንዴት አይነት አንጀት አርስ ተከታታይ ልብ አንጠልጣይ ድራማ መሰሉት።
አንቺ እዚህ ቤት የገባሽው ጓዳዬን እንድታይልኝ እንጂ ፊልም እኮ እንድታይልኝ አይደለም።
ጓዳውንም እኮ አየሁት አየሁት። ኧረ እኔ ድሮ የማውቀው መኝታ ቤት ግቢ ምናምን ስቆለፍ ነው። እዚህ ቤት ፍሪጅ ቆለፍ የለ እንዴ?
እንግዲህ ሰው ባለው ነው።
እውነት ነው። ሰው ባለው ነው የሌለው ቴት ይመጣል።
ስሚ፣ የጀመርሽውን ተከታታይ ፊልም ልጨርሽ ነው እንዴ እዚህ ቤት የመጣሽው? የኔ ቤት ሲኒማ ኢትዮጵያ ነው ያለሽ ማን ነው?
እሱንማ የሚያውቁት እርሶ ኖት። እኔ እንግዲህ ያው መቼም መጤ ነኝ።
አረ ምጥ ይምጣብሽ እዛ።
እንዴ ምጥ ከየት ብሎ ይመጣል? እንደ እንግዳ ደራ ሰተት ብሎ ምጥ ይመጣል እንዴ?
ጎሽ ይሄ ነው አይቀረሽ። እና ያስተምርኛ እንግዲህ።
አሃ መቼ አስጠኝኝ ብለው ቀጠሩኝ።
ጭራሽ አንቺ መልስ ትመልሽልኛለሽ?
ቀላል ጥያቄ ከጠየቁኝ አግራ መልስ እመልሳለሁ።
ለመሆኑ ቆይ ማን ነኝ ነው የምትይው አንቺ?
እሱንማ እንግዲህ የመጀመሪያ የተዋወቅለት የተዋወቅን መሰለኝ።
ኧረ እቺ ጭራሽ ልታሳብደኝ ነው። እንደው ምን አይነቷ ናት?
እዚህ ቅርብ አማኑኤል ሆስፒታል አለ ሲሉ አልሰማሁም?
እቺ ባለጌ!
ሰው ብቻውን አይበልግም።
አንቺ ልጅ ዞር በይልኝ ከፊቴ ብዬሻለሁ ዛሬ።
ፊቴንም አብረው እኮ ነው የቀጠሩት። የት ላድርገው ፊቴን?
ምን አይነት አይነ ደረቋን ነው የላኩብኝ ባካችሁ።
አይ የቀይ ዳማ ተፈለጉም ደግሞ ጠይሟ ቢሉኝም ግድ የለኝ።
አረ ከግድግዳ ጋር ያላት ምሽ
አይኔ የት ሂዶ ነው ከግድግዳ የሚላው?
ምን አይነቷን ነው ፈተው የላኩብኝ?
አቤት ጠሩኝ።
ዞር በይልኝ ወደዛ።
ከፈለጉኝ ስልክ ልስጥሽ ከዚህ ነው።
እንዴ ጋሽዬ በቀን ኮከብ መቁጠር ጀመሩ እንዴ?
በቀን ኮከብ እንዴት አድርጎ ነው ሰማይ ላይ የሚታየው? በቀን ቀና ብዬ ቤቴን እያየሁ ነው።
ምን ቤትዎን የሚያወጥ ፎቅ አድግ የኔን ደግሞ እዚህ መስል ቁሞ ቀር ነው።
ምን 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 አንቺ የጨመርኩልሽስ?
እንዲህ አሉኝ።
አዎ እንዲህ ያልኩሽ።
ሁለቴ እኮ ነው እንዲህ እንዲህ አሉኝ።
እና ያልኩሽ እንደሆነስ?
የደምሩታ ጋሼ ሁለቴ እንዲህ እንዲህ ካሉኝ 5 እና 5 1000 አይሆንም?
አይሆንም።
እንዴ ክህደት!
ቁሚ ባለሽበት አንቺ ተረጋጊ። ምንድን ነው የምትለው?
ኧረ እንደው እኔ ያቤሻል እኮ ወላጅ እንደው እኔ ምን ይሻለኛል?
እንዴ አንቺ ዝም ብሎ መጨመር አለ እንዴ?
ይበለኝ ይበለኝ፣ የሻሽዬ ግፍ ነው ይበለኝ፣ የባልደረባዬ ግፍ ነው ይበለኝ ይበለኝ።
ምንድን ነው?
ደሞዝ እጨምራለሁ ብሎ ከለከሉኝ። አደርገው ደረጉት እንጂ አይደረጉት ጠይቋቸው።
ቆይ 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 እናንተ ቆይ እንዲህ ማለት ምን ማለት ነው?
500።
ምን በዜ አንተ ትሻለኛለህ። እንዲህ እንዲህ ማለት ምን ማለት ነው?
5 5 1000
ወይም ደግሞ 10,000።
የሚያሳስር ጥፍንቅ አድርጎ ይሰራችሁ።
እሺ ስንት ነው የሚጨምሩት? ምንድን ነው 10 ጊዜ እንዲህ እንዲህ የሚሉኝ? እንደ ቃል ይጨምሩበት እንጂ።
55።
እንደሱ ከሆነማ ከቦታውም አልመጣም። አዎና እንደ እድሜ ለባልደረባዬ ለጓደኛዬ መንገዱን አሳይታኛለች።
በቃ ጨርቅ ያርግልሽ መንገዱን።
ጋሽዬ አባቴ ማሩኝ።
እኔ ምሬሻለሁ፣ እኔ ብዬሻለሁ፣ ምሬሻለሁ፣ ምሬሻለሁ፣ ይቅር ብዬሻለሁ፣ ይቅር ብዬሻለሁ፣ እኔ ምሬሻለሁ፣ ምሬሻለሁ፣ በቃ ተነሺ፣ ምሬሻለሁ፣ በቃ እኔም ይቅር ብዬሻለሁ። ኧረ
አንቺ ደግሞ እዚህ ምን ትሰሪያለሽ? ናፍቃችሁኝ ብዬ። ይቺ ደግሞ የማትጨርሰውን ትግል ጀምራ እዚህ ሰው ታሳጣለች።
አቢ
ወዮ ጋሽዬዋ ወዮ
መንገዱን ጨርቅ ያርግልሽ።
አይ ጨርቁ ይቅርብኝ ጋሽዬ፣ 55 ባሉኝ ተስማምቻለሁ።
እኔ ደግሞ በቃኝ እሄዳለሁ ባልሹ ተስማምቻለሁ። ያው እኔ ስንቱን አልሁን፣ እኔ ስንቱን ይቅር ልበል።